ሰላም ሰላም የንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ሰነበታችሁ? እንዴት ናችሁ? አዲስ የሆናችሁ ሰዎች እንኳን ደህና ወደዚህ ቻናል መጣችሁ። Subscribe አድርጉ፣ ከኛ ጋር ቤተሰብ ሁኑ። ዛሬ አብረን የምንሰራው strawberry lemonade ነው። በእርግጥ የምናበስለው ነገር የለም፣ ግን ቀለል ያለ lemonade በ strawberry እንዴት እንደምናዘጋጅ ያሳያችኋለሁ። አብራችሁን ቆዩ። ይሄ strawberry lemonade አነስ ያለ ስኳር ያለውና ለእኛ ለጤናችን እንደሚመቸን አድርገን የሰራነው ወይም የምንሰራው ነው። ከሱቅ ከምንገዛው ትንሽ ለየት ይላል። ያ ምንድነው? አነስ ብሎ ነው መጣፈጡ። እዚህ ጋር ደግሞ ስኳር ሳይሆን ማር እንጨምርና በማር ነው የምንሰራው። እንግዲህ የሚያስፈልጉን ግብአቶች ለዚህ strawberry አለኝ፣ ሎሚ አለኝ፣ እንዲሁም ደግሞ mint አለ ለምትፈልጉ ወይም ናና ቅጠል። ሎሚውን ከፈለጋችሁ ጨምቃችሁ ውሃውን ብቻ ወይም ጁሱን ብቻ መጠቀም ትችላላችሁ። ካለበለዚያ ግን እኔ እንደማደርገው ከላይ ቆዳውን አንስቼ ከትፌ እንዲሁ ከ strawberry ው ጋር ፈጨሁት። ምክንያቱም ከፈጨሁት በኋላ strawberry ውንም ስለማጣራ ሎሚውም አንድ ላይ ስለሚጣራ እንደዚህ አድርጌ ሎሚውን ቆዳውን ካነሳሁለት በኋላ strawberry ውን ደግሞ መጨረሻው ላይ ያለውን ቅጠል ነገሩን አረንጓዴውን ካነሳሁለት በኋላ አንድ ላይ አድርጌ በ blender ማሩን ውሃውን ጨምሬ አንድ ላይ አድርጌ ነው የፈጨሁት። እና ውሃ ስትጨምሩ የምትፈልጉትን ያህል ውሃ ሳይሆን ትንሽ ለመፍጨት ብቻ የሚሆናችሁን ነው እዚህ ጋር የምትጨምሩት። የምትፈልጉትን ያህል ፈጭታችሁ ስትጨርሱ፣ ምክንያቱም strawberry ሲመታ ቶሎ ወደ ውሃነት ስለሚቀየር ብዙ ውሃ ከጨመራችሁ ማሽናችሁ ምናልባት ካስቸገራችሁ ወይም እንዳያስቸግራችሁ። ይኸውና strawberry ውንም እንደምታዩት እንደዚህ አድርጌ ምንም አይነት መቆራረጥ ምናምን ብዙ የተለየ ነገር መክተፍ አያስፈልገውም። ጫፉ ላይ ያለውን አረንጓዴ ቅጠል ነገሩን ለማንሳት ያህል ብቻ ነው። ይኸውና እዚህ ጋር እንደምታዩት ጎን በጎን አድርጌዋለሁ። ሁለቱንም የቆራረጥኩትን በአንድ ሳህን አድርጌያለሁ። አንድ side ኡ strawberry ነው፣ አንድ side ኡ ሎሚ ነው። አሁን ደግሞ አብረን አንድ ላይ አድርገነው እንፈጨዋለን ማለት ነው። በጁስ መጭመቂያችሁ መጭመቅ ትችላላችሁ። በጁስ መጭመቂያ ከሌላችሁ ማንኛውም አይነት ነገር መፍጫ ካላችሁ ቤታችሁ ውስጥ በዛ መፍጨት ትችላላችሁ ማለት ነው። Strawberry ውንና ሎሚውን አንድ ላይ ስትፈጩት ተጨምቆ ጁሱ እንዲወጣ ነው ማለት ነው። ስለዚህ በደንብ አድርገን ሁለቱንም እነዚህን fruit ኦች እንፈጫለን። እዚህ ጋር እንደምታዩት እኔ መፍጫዬን አምጥቻለሁ። የተወሰነ ከ strawberry ውም ከሎሚውም ጨምርና በላዩ ላይ ትንሽ ውሃ ጨምራለሁ። ከዛ ደግሞ ማር ጨምርበታለሁ። እናንተ ማሩን እንደምትፈልጉት በርከት ማድረግ ትችላላችሁ ወይም አነስ ማድረግ ትችላላችሁ። በጣም ጣፋጭ እንዲሆን ከፈለጋችሁ ስኳርን መጨመር ትችላላችሁ። እኔ ብዙ ጣፋጭ እንዲሆን ስላልፈለግኩ እዚህ ጋር ማር ብቻ ነው። ማሩንም በመጠኑ ነው የተጠቀምኩት። ይሄ እንደዚህ አድርገን አስተካክለን አስቀምጠን 2-3 ቀን ውስጥ ፍሪጅ ውስጥ ቢቀመጥ ምንም አይሆንም። ሲቀዘቅዝ የበለጠ ነው የሚጣፍጠው። ደግሞ ራሳችን እቤታችን ያዘጋጀነው ስለሆነ በጣም ቆንጆና ለጤና ተመራጭ ነው። በተለይ በዚህ ደግሞ በ summer ወቅት በጣም ሙቀት ባለበት ጊዜ በቀላሉ ብዙ ስኳር ያለው ጁስ ከምንጠጣ እንደዚህ አዘጋጅተን ብንጠቀም የተሻለ ይሆናል። ከፈጫችሁት በኋላ ኩልል ያለ ጁስ አይደለም የሚሆነው። እንደዚህ እንደምታዩት እኔ ፈጭቸዋለሁ። ከዚህ በኋላ ደግሞ በማጥለያ አርገን እናጣራለን። ያ ምንድነው? የሎሚ ቆዳው ወፍራም ስለሆነ ያ ስለማይደቅ ያንን ከ strawberry ውም የሚወጣው ሁሉ ነገር እንደምታዩት እዚህ ጋር አለው እና ስታጣሩት ጥርት ብሎ ይወጣል። ስለዚህ በማጥለያ አርገን እናጣላለን። እንዲሁም እናንተ ከፈለጋችሁት ያው የጨመርነው fruit ነው እንጂ የተለየ ነገር ስለሌለው የምትፈልጉ ከሆነ እንዲሁ መጠጣት ትችላላችሁ። ግን strawberry lemonade እንዲሆን፣ ጥርት ያለ እንዲሆን እናጣራዋለን። ከዛ ደግሞ ትንሽ ውሃና ትንሽ በረዶ እንጨምርበታለን። ካለበለዚያም ደግሞ ፍሪጅ ውስጥ ካስቀመጣችሁት በምትፈልጉ ጊዜ እያወጣችሁ እንደምትፈልጉት መጠጣት ትችላላችሁ ማለት ነው። እንደምታዩት እዚህ ጋር ይኸውና እያጣራሁት ነው። ከስር በመቅጃው በጆጉ አድርጌ ከላይ ማጥለያ ላይ አድርጌ ስጨምር በማንኪያ ሳንቀሳቅሰው ነው። ትንሽ ቪዲዮ ወደ ላይ በደንብ አይታይም፣ ግን እያጠለልኩት ነው ያለሁት እና ማጥለል አለብን። በማጥለያ መጠቀም ትችላላችሁ። ካለበለዚያም ደግሞ cheese cloth ወይም ይሄ ነጠላ ነገሩ አይብ የምንጨምቅበት በሱም በእንደሱም ማጣራት ይቻላል ማለት ነው። እና ይሄውና እዚህ ጋር አጣርቼ ከጨረስኩ በኋላ ይሄን ይመስላል። በጣም ቆንጆ ሆኗል። Color ኡም በጣም ያምራል። ከላይ በረዶ እንጨምርበታለን እንዲያቀዘቅዝልን።
ካልፈለጋችሁም ደግሞ ፍሪጅ ውስጥም ሆኖ ለምሳሌ ለነገ ፈልጋችሁ ዛሬ ብታዘጋጁት ፍሪጅ ውስጥ ብታሳድሩት በደንብ ቀዝቅዞ ያድራል ለምትፈልጉበት ምክንያት ማለት ነው። እንደዚህ አድርገን ለቤታችን አዘጋጅተን መጠቀም እንችላለን። አንዳንዴ ደግሞ የሆነ ነገር ሲኖር ወይ ለሰው ይዘን የምንሄደው ወይ ቤታችን ውስጥ የተለያዩ ዝግጅቶች ሲኖሩ ከውጪ ከምንገዛው እንደዚህ አድርገን አዘጋጅተን መጠቀም እንችላለን። የግድ ለዛሬ ዛሬ ሳይሆን መዘጋጀት ያለበት አንድ ቀን ቀደም ብለን ማዘጋጀት እንችላለን። ይሄ ቀደም ብለን ማዘጋጀት የምንችለው ነው። ስለዚህ አዘጋጅተን አስቀምጠን ለምንፈልገው አላማ በደንብ አድርገን መጠቀም እንችላለን ማለት ነው። ለራሳችንም ከሆነ አዘጋጅተን አስቀምጠን በምንፈልግ ጊዜ እያነሳን ለመጠጣት ቆንጆ ጤናማ የሆነ ራሳችን ያዘጋጀነው ጥሩ የሆነ ነው። Glove አድርጌ አይታችሁኛል። ምግብ ስንሰራ ሁልጊዜም ታጥበን እንጀምራለን። Fruit አትክልቶቻችንን ሁልጊዜም ማጠብ አለብን። ምንጀምረው ከዛ ነው። ከዛ ደግሞ glove ባረግም በእጄ fruit ኡን ስነካ እጄን ታጥቤ ቢሆንም እንዳልነካ ነው። Glove ኡንም ደግሞ እንዲሁ ጓንቱንም በሚያስፈልግ ጊዜ በተለያየ ጊዜ እየቀየርኩ ነው። ስለዚህ ሁልጊዜም ምግብን ስንሰራ በንጽህና ማዘጋጀት አለብን። ንጹህ አድርገን ጥሩ አድርገን የሰራነው ምግብ ለእኛም ስንመገበው ለሌላ ለምንሰጠውም ሰው እንዲሁ ደግሞ ብናስቀምጥም እንኳን በንጽህና የያዝነው ነገር ጥሩ ነው ማለት ነው። ይሄውና strawberry lemonade ኣችን እንደዚህ የሚያምር ቆንጆ ነው። እናንተም እንግዲህ ሰርታችሁ ሞክሩት። ይሄውና ስቀዳው አይታችኋል። ወፈር ያለ ነው። አሁንም የምፈልግ ከሆነ ከላይ ውሃ መጨመር እችላለሁ፣ ግን እኔ እንዲሁ በወፍራሙ እተዋለሁ። ከላይ ደግሞ ናና ቅጠል አድርጌበታለሁ። የምትፈልጉ ከሆነ ማድረግ ትችላላችሁ። ተጨማሪ ከፈለጋችሁ ደግሞ ሎሚ ቆረጥ ቆረጥ አድርጋችሁ ከላይ መጨመርም ሎሚ ተጨማሪ ይቻላል። እንደውም ሎሚ ከላይ ብንጨምርበት የበለጠ ስናቀርብም ያሳምረዋል ማለት ነው። ስለዚህ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እናንተም እንደዚህ አድርጋችሁ ሰርታችሁ ሞክሩ። አዲስ የሆናችሁ ሰዎች፣ ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ በድንገት የምታዩ ሰዎች ቻናሌን subscribe አድርጉ። ከኛ ጋራ ቤተሰብ ሁኑ። ቪዲዮ ሲሰራ ቶሎ እንዲደርሳችሁ የደወል ምልክቷን ተጫኑ። Like፣ share፣ comment አድርጉ። አስተያየት ስጡ። ሁላችሁም አብራችሁኝ ስለነበራችሁ በጣም አመሰግናለሁ።